በ1960 ዓመተ ምህረት አካባቢ ደጀን በተባለ ቦታ በትምህርት ቤት ውስጥ ሙዚቃን አንድ ብሎ ጀመረ። ሆኖም ለእርሱ ከፍተኛ ለውጥ ያመጣለት በ1963 ዓመተ ምህረት ወደ ደብረ ማርቆስ ሄዶ በሙዚቃ ውድድር ማሸነፉ ነበር። ይህም ከአጠቃላይ ከጎጃም በአንደኝነት ያስገኘለት ሲሆን በዚህ የኪነ ጥበብ ሥራ እንዲተጋ አይነተኛ ምክንያት ነበር። ድምፃዊ ኤፍሬም ታምሩ ከእናቱ አትገኝ ብዙነና ከአባቱ ከአቶ ታምሩ ባህር ዳር ተወለደ። ኤፍሬም አንደኛ ክፍልን ባህር ዳር፣ ሁለተኛ ክፍልን ደብረ ማርቆስ፣ ሶስተኛ ክፍልን ሲዳሞ ጠቅላይ ግዛት በዲላ፣ አራተኛ ክፍልን ወሎ ጠቅላይ ግዛት፣ አምስተኛ ክፍልን አዲስ አበባ፣ ከዛ ተመልሶ ወደ ደብረ ማርቆስ ኤፍሬም ቆይታውን አደረገ። በተለያዩ ሀገራት መማር መኖሪያው ቢሆንም ከዚህ ሁሉ በፊት የ12 ዓመት ልጅ ሳለ በየክፍለ ሀገሩ እየዞረ ከሚጫወተው ባንድ ጋር ጊምቢ፣ ወለጋ፣ ጅማ አብሮ ተጫውቷል። ቤቱ ሲመለስ ታዲያ ጎሽ የኔ ልጅ አበጀክ እየተባለ እንዳይመስላችሁ በእግር ብረት እየታሰረ እየተገረፈ ነበር። ከቤተሰቡ ጋርም ከአዲስ አበባ ተመልሶ ደጀን በሚማርበት ወቅት ደብረ ማርቆስ ድረስ እየሄደ ይጫወት ነበር። ሁለተኛ ደረጃ ተማሪ ሳለ ከአያሌው መስፍን ጋር ይገናኛል። እርሱም አጫወቱን ተመልክቶ በአንድ ሸክላ አብረን እንጫወታለን ሲለው ትምህርቱን አቋርጦ ለ5 ወር ያህል በየክፍለ ሀገሩ ዞረ። ከዚህም በምስራቅ አጠቃላይ ሁለተኛ ደረጃ ትምህርቱን ጨረሰ። ቬነስ፣ ዲአፍሪክ፣ ራስ ሆቴል፣ ጊዮን ሂልተን የተጫወተባቸው ስፍራዎች ናቸው። ድምፃዊ በኢትዮጵያ የሙዚቃ ቆይታው ከአልበም ደረጃ 12 አልበሞችን ለአድማጭ አድርሷል። ኤፍሬም እንደገና የተሰኘውን አልበም በአዲስ መልክ በማሻሻል የቀድሞቹን ሙዚቃዎቹን ከሮሃ ባንድ ጋር የሰራው እንደገና አልበም ስኬታማም ነበር። በአዚያዚያሙ የሙያ ባልደረቦቹና አድማጩ ዘፍኖ ማሳመን ይችላል። ዘፍኖ ማስተኛትም ማስለቀስም ማስደሰትም ይችላል። በአዚያዚያሙ ሐዘን ያሽራል ይሉታል። በሙዚቃው ወደር የሌላቸውም ስራዎች ለአድማጭ አበርክቷል። አድናቂዎቹም ከዘፋኝ ኩሩ ኤፍሬም ታምሩ ይሉታል።